አበባ እንዞር። የቁም እስር ላይ መሆናቸውን ተናግረው የነበሩት የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ከቤት ወደ ስራ እንዲሄድ ተፈቅዶልኛል ብለዋል። ፀሐይ ዳምጠው ከአዲስ አበባ ዝርዝሩን ይዛለች።
የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ከቤት ወጥተው ወደ ስራ መሄድ እንዲችሉ ተፈቅዶልኛል ብለዋል። ትናንት ማታ ሐምሌ 23 2012 ዓ.ም ጀምሮ የጸጥታ ኃይሎች ወደ ስራ መሄድ እንደምችል ነግሮኛል። ዛሬ ስራዬን ጀምሬያለሁ ብለዋል አቶ ዳውድ።
ደህንነት ከቤት እንዳትወጣ እዚህም አካባቢ ጥበቃ እናደርጋለን ያሉ፣ እኔ እንደገባኝ እነዚህ ትዕዛዝ ተቀብሎ ስራ ላይ የሚያውሉ ናቸው። እነዚህ ናቸው መልዕክቱን ይዘው የመጡ። የፌዴራል ፖሊስ ዩኒፎርም የለበሱት ስማቸውን አላውቅም ናቸው። መጥተው ከነገ ጀምሮ ለደህንነትም ጥንቃቄ እያደረግ ወደ ስራ ልትንቀሳቀስ ትችላለህ የሚል ነው የነገሩን።
ከቤት እንዳይወጡ የተከለከሉት በየትኛው የመንግስት ስራ ኃላፊም ሆነ መስሪያ ቤት እንደሆነና አሁንም ማን ፍቃዱን እንደሰጠ ግልጽ አይደለም ያሉት አቶ ዳውድ ዛሬ በጽህፈት ቤታቸው ተገኝተው መደበኛ ስራ መጀመራቸውን ተናግረዋል። ሰሞኑን በኦነግ ድርጅት ጽህፈት ቤት ተደርጎ ስለነበረውም ስብሰባ እየተጣራ ነው ብለዋል የኦሮሞ ነጻነት ግንባር ሊቀመንበር።
የድርጅቱ የሕግና የቁጥጥር ኮሚቴ አለ። እነዚህ በጉባኤ የተመረጡ ናቸው። ይህን አሁን በቅርብ ተፈጠረ የተባለውን በስነ ስርዓት በሕግ እያየን ነው ብሎ ማስታወቂያ አውጥተዋል። ቀን ተቀን ስራ ግን አመራሮችም ከአባሎችም ጋር አንዳንድ ነገሮች።
አመሰግናለሁ አዳነች ለዜናው። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር። ቤኒሻንጉል ጉምዝ ክልል በጉባ ወረዳ አልመሃል ቀበሌ ውስጥ የሚኖሩ የአማራ ብሔር ተወላጆች በማንነታቸው ላይ ያተኮረ ጥቃት እንደተፈጸመባቸው ዛሬ ተናግረዋል። የቀበሌዋ ነዋሪዎች ትናንት ከረፋዱ 5 ሰዓት ላይ በእርሻ ማሳዎቻቸው ላይ እንዳሉ የታጠቁ ሰዎች ጥቃት ሊያደርሱባቸው ሲሉ ሸሽተው እንዳመለጡና ታጣቂዎቹ ንብረታቸውን በእሳት እንዳወደሙባቸው ገልጸዋል። ከ2000 በላይ ሰው አካባቢውን ለቆ ለመውጣት መገደዱን አመልክተዋል። የቤኒሻንጉል ጉምዝ ክልል የአስተዳደርና የጸጥታ ጉዳዮች ቢሮ ምክትል ኃላፊ ስለ ጥቃቱ መረጃ አልደረሰኝም ብለዋል። አስቴር ምስጋናው ከባህር ዳር ዝርዝሩን ይዛለች።
ትላንት በቤኒሻንጉል ጉሙዝ ክልል ጉባ ወረዳ አልመሀል በተባለ ቀበሌ ባሉ መንደሮች በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸሙን የጥቃቱ ሰለባዎች ይናገራሉ። ከ5 ቀናት በፊት በቤኒሻንጉል ጉሙዝ ክልል ጉባ ወረዳ አጅባር ቀበሌ ባሉ የተለያዩ መንደሮች በተፈጸመው ጥቃት የ14 ንጹሐን ዜጎች ሕይወት ማለፉን መዘገባችን ይታወሳል። አርሶ አደር ጥላሁን ግዛው በአልመሀል ቀበሌ ባር ሸንኮር በተባለ ጎጥ የሚኖሩ ናቸው። በእርሻ ስራ ላይ የነበሩ ሶስት ሰራተኞቻቸውን የታጠቁ ኃይሎች መጥተው ጥቃት ሊፈጽሙባቸው ሲሉ ሩጠው እንዳመለጡ ይናገራሉ።
ከኔ እርሻ ነበሩ ሰራተኞች ስራ ላይ መጥተው በመሳሪያ ሊመቷቸው ሲል ልጆቹ ያው ሩጠው አምልጠዋል። ያለውን ንብረት በሙሉ አቃጥለውታል።
ምን ምን ነበረ የነበረው ንብረት?
ዱቄት፣ በቆሎ፣ ማሽላ ብዙ ነገር አለ። የእርሻ የርጭት መሳሪያዎችም አሉ።
እነማን ናቸው መጥተው ይህን ጥቃት የፈጸሙት?
የታጠቁ ኃይሎች ናቸው ነው ያሉ። የታጠቁ ናቸው። ምንም ማንነታቸው አይታወቁም። ጉምዞች ናቸው። አንድ ቀይ አብሯቸው እንዳለ ነው የተናገሩ ልጆች። ገንዘባችን ያፈሰስንበት ጫካ ላይ አዝመራችንም አረም እየበላው ነው። ማረም አልቻልንም። አሁን በጣም ስጋት ላይ ነው ያለነው።
እናንተ የት ነው ያላችሁት?
አልመሀል ከተማው ላይ ነው ያለነው። ወደ ከተማው ገብተናል። እርሻ ቦታ ቢያንስ 2 ሰዓት 3 ሰዓትም ርቀት ላይ ነው የምናርሰው እርሻችን እና ከተማ ላይ ነው ቁጭ ብለን ያለ።
የጸጥታ ኃይል በአካባቢው የለም።
የጸጥታ ኃይል አልመሀል ከተማው ላይ አለ። እነሱም አብዛኞቹ በየቦታው ግዳጅ ወጥተዋል። በዕለቱ አልነበሩም። ከወረዳ ነው ኃይልም የመጣና የወረዳ የቀበሌ ፖሊስ ነው በወቅቱ የሄደው ወደዛ አጣርቶ የተቃጠለውን አይቶ ነው የተመለሰ።
አርሶ አደር እንዳለው ምትኩ የነበረውን ሁኔታ እንዲህ ይገልጻሉ።
ቁርስ ስንበላ እዚያ ብቻውን አንድ መጣ። ቁጭ ብሎ ሰራተኛ ነኝ አለ። ስንት ናችሁ ስለው እኔ አራት ነን ጓደኞች ስለው አይ እነሱ ወዲያ ናቸው ምናምን ብሎ ተቀምጦ እንካ እንግዲያማ እየበላህ ብዬ ስሰጠው እዚሁ ተቀምጦ መብላት ጀመረ። ይሄ ማሳ አንድ ሰው ነው ማለት ጀመረ። አወር ስለው ስንት ናችሁ አለን። እንደ ሶስት ነን ስለው ዙሮ ደወለላቸውና አሁንም ማናገራት በጉምዘኛ ስለሆነ የሚያወራ ስለማልችልበት እኔ ሲያወራ ጠረጠርንና ጓደኞች ነበሩኝ እነሱን እህድ ጓደኛ አንጥረው አባት ደርሷል ምግብ ላኩትና ወደዚያ ያኛውም በዚያ ሮጠ። እኔም ውሃ ምቀዳ መስዬ ሾልኬ አመለጥኩ። እኛ ስናመልጣቸው ተናደው ቤቱን እሳት ለኮሱ።
ልቅና ለማየሁ እባላለሁ። የተፈጠረው ችግር በቃ ስራ ቦታ ላይ ተቀምጠን እያለ በቃ ጠፋን፣ መጣን፣ ወደ ከተማ ገባን። እርሻ ልማታችን እንዳለ ቀረ። ያለን ልብስ ሳይቀር እንግዲህ ሳሙና፣ ልብስ፣ ከሽንኩርት፣ ዘይት፣ ዱቄት ምናምን በቃ ያለን ምጣድ እንግዲህ ከምጣድ ያለፈ የለም። እስከዚህ ድረስ ሁሉም ጠቅለው የሚወስዱ ወስደውታል። የሚሰብሩትን ሰብረው መጥተን ፌዴራል ላይ ሁሉ ነገር ስናመለክት ሻለቃው ራሱ ምንም መፍትሄ ራሱ የተሰጠን የለም። ሻለቃው የመከላከያ ሻለቃው እሱ አሁን ጦሩን ይዞ የት እንደገባም ራሱ አናውቅም። ሰውየው ራሱ ትግሬ ነው ራሱ። ይሄ ስለሆነ በቃ እኛ ዝም ብለን እዚያው ከተማው ላይ ጠቅላላ ሁሉም ዘጭ ብሎ ሰራተኛው እንዳለ ጠቅላላ ገበሬው እንዳለ ዘጭ ብሎ ተቀምጧል።
አሁን በአልመሀል ቀበሌ ዙሪያ ባሉ መንደሮች የሚኖሩ አርሶ አደሮች አካባቢያቸውን ለቀው ወደ ቀበሌው ከተማ ተሰደው እንደመጡ አቶ ጥላሁን ይናገራሉ።
እና በየዚህ ወደ ታች ያለ ቢንጎ አብራሮስ የሚባል ቀበሌ በሙሉ በቃ እየተፈናቀለ አሁን ወደዚህ እየገባ ነው። በጣም ስጋት ላይ ነው ያለ ነው።
ምን ያህል ትሆናላችሁ ቁጥራችሁ አሁን እየተፈናቀላችሁ የመጣችሁት?
እንዴ በጣም ብዙ ነው። ቢያንስ እዚያው አልመሀል ዙሪያ እንኳን እስከ 2000 ገበሬ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል።
የቤኒሻንጉል ጉሙዝ ክልል የአስተዳደርና ጸጥታ ጉዳዮች ምክትል ቢሮ ኃላፊ አቶ አብዱልአዚዝ መሐመድ ስለ ጉዳዩ ተጠይቀው ምንም የደረሰ መረጃ የለም ብለዋል።
ምንም አይነት አዲስ የተፈጠረ ጥቃት የለም። ፈናቀሉት ሰዎች ነው ወደ ቦታቸው እንዲመለሱ የጸጥታ ኃይል እየሰራ ያለው።
በአሁኑ ሰዓት ጉባ ወረዳ ውስጥ የሚገኙትን የክልሉ ልዩ ኃይል ፖሊስ ምክትል አዛዥና የክልሉ ፖሊስ ኮሚሽን ኮሚሽነርን በስልክ ለማግኘት ያደረግነው ሙከራ ለዛሬ አልተሳካም። እንደተሳካ የምንመለስ ይሆናል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። ክቡራትና ክቡራን፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። አስቴርን አመሰግናለሁ ለዘገባው። የትንታኔው መጽሔት ይቀጥላል። በድሬዳዋ አስተዳደር የኮሮና ቫይረስ ስርጭት አሳሳቢ እየሆነ መምጣቱ ተነግሯል። የሕግ ታራሚዎችና ተጠርጣሪዎች እንዲሁም የፖሊስ አባላት የቫይረሱ ተጋላጭ መሆናቸውም ተገልጿል። እስካሁን 24 የፖሊስ ባልደረቦች እንዲሁም ከ30 በላይ የሕግ ታራሚዎችና ተጠርጣሪዎች ለቫይረሱ መጋለጣቸው ተነግሯል። ህብረተሰቡ ውስጥ ያለው ስርጭትም ከሚገመተው በላይ መሆኑ እየተሰማ ነው። አዲስ ቸኮል ከድሬዳዋ ተጨማሪ አለው።
በድሬዳዋ አስተዳደር የኮሮና ቫይረስ ስርጭት ከሚገመተው በላይ የተስፋፋ መሆኑን የአስተዳደሩ ጤና ቢሮ አስታወቀ። እስካሁን አስተዳደሩ ባለው ውስን የመመርመር አቅም ከ450 በላይ የአስተዳደሩ ነዋሪዎችና ከ100 በላይ የጅቡቲ ተመላሽ ዜጎች ላይ የኮሮና ቫይረስ ማግኘቱን አስታውቋል። አስተዳደሩ ከዚህ በፊት በገበያ ስፍራዎችና ሌሎች መኖሪያ ሰፈሮች ላይ ባደረጋቸው ድንገተኛ ምርመራዎች በርካታ ሰዎች የኮሮና ቫይረስ ተገኝቶባቸው እንደነበር የተናገሩት የጤና ቢሮ ኃላፊዋ ወይዘሮ ለምለም አሁን ቫይረሱ በፍጥነት እየተስፋፋ ነው ብለዋል።
ግን እስካሁን ድረስ ባለን በሄድንበት ቦታ ሰው በብዛት የሚበዛበት ቦታ ሄደን test ስናደርግ በጣም ብዙ ቁጥር ያለው ነው የምናገኘው። እነሱን ደግሞ ልክ ካወቅናቸው በኋላ የእነሱን ቤተሰቦች እነሱ አካባቢ የሚኖሩትንም ስንሰራ test ስናደርግ የ positive ቁጥሮቹ በጣም ከፍተኛ እየሆኑ ነው ያሉት። አሁን እኛ የመረመርነውን ብቻ ነው ውጤት እየተናገርን ያለ ነው።
በቅርቡ በፖሊስ ጣቢያ በቁጥጥር ስር ካሉ ተጠርጣሪዎች መካከል አንድ ሰው ላይ ቫይረሱ መገኘቱን ተከትሎ ከእሱ ጋር ንክኪ ባላቸው ላይ በተደረገ ምርመራ በ23 ተጠርጣሪዎች ላይ ቫይረሱ መገኘቱን ወይዘሮ ለምለም አስታውቀዋል። ጥበቃ የሚያደርጉ ፖሊሶችም ለቫይረሱ እንደተጋለጹ ነው የገለጹት።
ለየናቸው፣ ያለባቸውና የሌለባቸውን ለየን። የሌለባቸውን ወደ አንድ ፖሊስ ጣቢያ እንዲሆኑ፣ ያለባቸውን ደግሞ ወደ ምስራቅ ጀግኖች ትምህርት ቤት የሕክምና center ለብቻ ተቋቁሞ ወደዛ ለየናቸው። የጸጥታ አካላቶች ደግሞ እነሱን ሲጠብቁ ሲመረምሩ የነበሩ ደግሞ በአጋጣሚ እነሱም ተጋላጭ ስለነበሩ የተወሰኑ ወደ 24 የሚሆኑ በስራቸው ምክንያት ተጋላጭ በመሆናቸው ምክንያት እነሱንም ስንመረምር ወደ 24 የሚሆኑ አግኝተን እነሱንም ለብቻ ማርያም ትምህርት ቤት የሕክምና center አቋቁመን አስቀምጠናቸው እየተከታተልናቸው ነው።
ፍርድ ያገኙ የህግ ታራሚዎች በሚገኙበት ማረሚያ ቤት ግን አስቀድሞ የመከላከል ስራ እየተሰራ በመሆኑ ቫይረሱ የተገኘባቸው አዳዲስ ፍርደኞች ሌሎች ታራሚዎችን ከመቀላቀላቸው በፊት መለየት ተችሏል ብለዋል።
ከሄዱት ውስጥ 11 የሚሆኑ ናቸው። ታችኛው ማረሚያ 11 ሰው ብቻ ነው። እነሱም ደግሞ ተለይተው የነበሩ ናቸው። ሰው ፍርድ ተቀብሎ ወደ ማረሚያ ሲሄድ 14 ቀን ለብቻ ተለይቶ ይቆያል። ከ14 ቀን በኋላ ተመርምሮ ነው ወደ ብዙዎቹ ታራሚዎች የሚቀላቀለው። መጀመሪያም ጀምሮ ይሄ system ተዘርግቷል። ስለዚህ እዛው ማረሚያ ቤት የሕክምና center አቋቁመን እዛው ሕክምና ከማረሚያ ቤት ጋር በጋራ በመሆን ሕክምናቸውን እያገኙ ነው።
በአሁኑ ሰዓት የኮሮና ቫይረስ የተገኘባቸው ታራሚዎችና ተጠርጣሪዎች ከሌሎች ለይቶ በምስራቅ ጀግኖች አንደኛ ደረጃ ትምህርት ቤት፣ ፖሊሶችን ደግሞ በማርያም ትምህርት ቤት በመለየት ክትትል እየተደረገላቸው መሆኑን፣ የኮሮና ቫይረስ ህሙማንን ብቻ እንዲያክም የተለየው የሳቢያን ሆስፒታልም በቂ ባለመሆኑ የፈረንሳይ ሆስፒታልም ለዚሁ ዓላማ እየተዘጋጀ መሆኑ ወይዘሮ ለምለም አስታውቀዋል። በድሬዳዋ ባለው የመመርመሪያ መሳሪያ እጥረት ምክንያት በውስን ሰዎች ላይ ብቻ ምርመራ መደረጉን ያስታወቁት ጤና ቢሮ ኃላፊዋ ወደፊት ይህ ክፍተት በሀገር አቀፍ ደረጃ ይቀረፋል ብለው እንደሚያምኑና በስፋት ምርመራ ቢደረግ በርካቶች ቫይረሱ ሊገኝባቸው እንደሚችል ገልጸዋል። እሱ ከተገኘባቸው መካከል አብዛኞቹ ምንም አይነት ምልክት የማያሳዩ ወይም ቀላል የጉሮሮ መከርከር ወይም ለተወሰነ ጊዜ የሚቆይ ራስ ምታት ብቻ የታየባቸው በመሆኑ በአንዳንዶች ዘንድ በሽታውን አቃሎ የማየት አዝማሚያ እየታየ ነው ብለዋል። ነገር ግን በሽታው ከከፋ የጤና ችግር እስከ ሞት የሚዳርጋቸው ሌሎች በርካታ ነዋሪዎች ስላሉ ለእነሱ ሲባል ሁሉም ጥንቃቄ ማድረግ አለበት ብለዋል። እስከ ዛሬው ዕለት ድረስ በድሬዳዋ ከተማ በቫይረሱ ምክንያት ሕይወታቸውን ያጡ 15 መሆናቸውን ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አመሰግናለሁ አዲስ ለዘገባው። ተከታዩ ወደ ሲዳማ ክልል ይወስደናል። አዲሱ የሲዳማ ክልል አገር ለማተራመስ ለሚጣጣሩ አካላት እድል እንደማይሰጥና ከፌዴራል መንግስት ጎን በመቆም ለኢትዮጵያ ሰላምና ብልጽግና እንደሚሰራ የክልሉ ብልጽግና ፓርቲ አስታውቋል። በዚህ ክረምት በአገር አቀፍ ደረጃ ለመትከል ከታቀደው 5 ቢሊዮን ችግኝ ክልሉ በአንድ ጀንበር 11 ሚሊዮን ችግኝ መትከሉንና እስከ ሐምሌ 30 2012 ዓ.ም።